ስርዓታችሁን ያዙ። እንዴ እኔ እኮ
ዛሬ የሩታ እናት ለፍቅር ለአብርሽ ከባድ የሆነ መልእክት አስተላልፋለች። ስርዓታችሁን ያዙ፣ እኔ ትዕግስተኛ ነኝ፣ ትዕግስቴን ስጨርስ ግን ምን እንደማደርግ አታውቁም በማለት ንግግር አድርገዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። በቅርብ ጊዜ እንግዲህ በሩታና በአብርሽ መካከል እየተፈጠረ ያለው ነገር አብዛኞቻችን አልተቀበልነውም ነበር። አሁን ግን ወደ እውነት እየሄደ ይመስላል። ምክንያቱም ጉዳዩ ቤተሰብ እስከገባበት ድረስ ቤተሰብ ደግሞ በትንሽ ትልቁ ብዙ ጊዜ ከልጆቻቸው መሀል ጣልቃ መግባት አይፈልጉም እና ነገር ግን ጉዳዩ ወደ ከፍ ወዳለ ደረጃ ሲደርስ ለልጆቻቸው መፍትሄ ከፈጣሪ በታች መፍትሄ ለማፈላለግ የሚችሉትን ነገር ሁሉ ያደርጋሉ። እንግዲህ የሩታ እናት እየሆነ ባለው ነገር ደስ ያላቸው አይመስልም። አዎ ደስም አይላቸውም። ምክንያቱም አብዛኞቻችን ተመልካችንም አላስደሰትም። ምክንያቱም ሁለት የሚዋደዱ ሰዎች ተለያይቶ ሲያይ የሚደሰተው ሰይጣን ብቻ ነው። ስለዚህ እንግዲህ ሁሌ እኛ ባሰብነው ላይሄዱልን ይችላሉ። ህይወት እኛ ባሰብነው መንገድ ብቻ አይሄድም። ያላሰብነውን ነገር፣ የማናውቀውን ነገር፣ የማንወደውንም ነገር ድንገት ልናደርግ የምንገደድበት ሁኔታ አንዳንዴ ይፈጠራል እና እንግዲህ አብርሽና ፍቅር የመጀመሪያ ፍቅረኛሞች የሆኑ እንጂ ፍቅራችን already አብቅቶለታል ብለው አብርሽም ሌላ አቅጣጫ ፍቅርም ሌላ መንገድ ይዘው በህይወት ጎዳና ላይ ሁለታቸውም የየራሳቸውን የህይወት መንገድ እየሄዱ ባሉበት ወቅት ነው እንግዲህ አሁን ይሄን 4 ሳምንት 3 ሳምንት አካባቢ መሰለኝ ይሄ ነገር የተፈጠረው። እኔ በቅርብ ነው እውነት እየሆነ መሆኑን በቅርብ ነው እንትን ያልኩት እያመንኳቸው የመጣሁት እንጂ እውነት ለመናገር በፍጹም በፍጹም አብርሽና ሩታ በፍጹም የሚለያዩ ሰዎች አይደሉም በማለት ብዙ ሰው ጋር ስከራከር ነበርኩኝ። ነገር ግን አሁን ተደጋጋሚ ቪዲዮ ሳይ እንደዚሁም ደግሞ ጉዳዩን ከእነሱም አልፎ ቤተሰብ ሲገባበት እውነት ሊሆን ይችላል፣ ሰው አይደለን መቼስ የሚለው አይነት ግምት መጣልኝ። ፍቅርና አብርሽ ደግሞ ዛሬ ደስ በሚል ሆቴል ጥሩ የሚባል ጊዜ አሳልፈዋል። እርግጥ እነሱ እንደተናገሩት ካሳለፉት የህይወት ውጣ ውረድ አንጻር እሱም በህይወቱ እኔም በህይወቴ ብዙ ከአቅማችን በላይ የሆኑ ነገሮችን ስንቋቋም እንደዚሁም በብዙ ነገሮች ላይ ነው ያለፍነው። ስለዚህ ለራሳችን ጊዜ መስጠት አለብን። ራሳችንን አንዳንዴ ከሀሳብ ከጭንቀት ነፃ አድርገን እንደዚህ ንጹህ አየር መቀበል አለብን ብለው በወሰኑት መልኩ እንግዲህ የፍቅር ፕሮግራም ተሳክቶላት አብርሽን ወደ ሆቴሉ ጠርታ ደስ የሚል ጊዜ አሳልፈዋል። እውነት ያለሁበትን ጭንቀት፣ ያለሁበትን ነገር፣ ያለሁበትን ብዙ ውጣ ውረድ ያሳለፍኩትን አብዛኛውን አስረስተሽኛል ብሎ አመስግኗታል አብርሽ። በዛም ጨምሮ እንግዲህ አለፈ ከስንት ቀን በፊት ነው እንደዚህ ፍቅርን በጣም በከባድ surprise አስደስቷት ነበረ። ከደስታም አንጻር በደስታ ብዛት አልቅሳም ነበረ። እሱን እንግዲህ በተራይ ደግሞ በመጠኑም ቢሆን እሱን ካለበት ጭንቀት ትንሽ እረፍት እንዲያደርግ ላግዘው በማለት ነው እሷም ይሄን ነገር አስባ ወደ ሆቴሉ በመጥራት ደስ የሚል ጊዜ እንዳሳልፉ ያደረገችው። በዚህም ድርጊቷ ካመሰገናት በኋላ እኔ ግን ለአንድ ሰው ጥሩ ነገር የማደርገው ያ ሰው ብድር ነገር እንደ ብድር አስቦት ብድሩን ለመክፈል እንዲፈልግ እንዲገደድ፣ ያኔ ብድሩን ለእኔ እንዲከፍለኝ ፈልጌ አይደለም፣ ሕሊናዬ ሲለኝ ብቻ ማገዝ የምፈልገውን ሰው በፍላጎቴ ማንኛውንም ሰው አግዛለሁ እንጂ ያ የማግዘው አካል መልሶ ያገዝኩትን ነገር በሌላም ነገር ቢሆን በቀጥታም ሆነ በተዘዋዋሪ ያን ያገዝኩትን ነገር መልሶ እንድመልስልኝ አልፈልግም ብሎ መልሶላታል። ፍቅርም በአጸፋው ምን አለች? አዎ እኔም በብድር አስቤው ሳይሆን ደስ ስላስባልከኝ እኔም ተራዬን ደስ እንዲልህ ላግዝህ ብዬ ነው በማለት መልስ ሰጥተዋለች። ንግግር በጣም እኔ በሚዲያ ላይ ንግግር የሚያውቅ ሰው በጣም ደስ ይለኛል። አንዳንድ ሰው አይታችሁ ከሆነ ሚዲያ ላይ መምጣቱን እንጂ መባል ያለባቸውና የሌለባቸው ነገሮችን አብዛኛውን ጊዜ አያስተውሉም። Even በተለይ ደግሞ በ prank ም ሊሆን ይችላል፣ በ normally ም በጸብ ሊሆን ይችላል። ብዙ ጊዜ እንኳን እውነተኛ ጸብ ካሜራ ፊት ለፊት አይካሄድም። ነገር ግን እንደ prank በመሆን የተናደዱ ምናምን በማስመሰል ብለዋቸው የማያውቁትን ወይም ደግሞ ከዛ ከ prank በኋላ ወይ እንደዚህ ማለት እኮ የለብኝም ነበር ሊያስብላቸው ራሳቸውን በራሳቸው ሊጠይቁ የሚችሉበትን ነገር ይናገራሉ። እና ዛሬ በጣም ደስ የሚል ንግግር ነበረ ሲያደርጉ የነበሩት ፍቅርና አብርሽ በጣም በጥንቃቄ እና ደግሞ ተመልካችንም ያልሆነ አስተያየት አትስጡ እባካችሁ፣ ሁኔታውን ተረጋግታችሁ ለማወቅ፣ ለማየት፣ ለመስማት ሞክሩ። የሰው ሕይወት አይታወቅም። እኛም ይሄ ነገር ይፈጠራል ብለን አስበነውም አናውቅም ነበር። ሰው ነንና ምንም ነገር እኛ ባሰብነው መንገድ ብቻ ላይሄድ ስለሚችል በሰው መፍረድ ቀላል ነው። እናንተ ግን እኛ በቆምንበት ቦታ ላይ፣ እኛ ባለንበት ቦታ ላይ ሆናችሁ ለደቂቃም አላያችሁትም በማለት እንግዲህ ያሉበትንም ሁኔታ ጨምረው ገልጸዋል። ይሄ ምንድን ነው? አንዳንዴ እውነታውን ሳናውቅ ወይም የሚነጋገሩትን ጉዳይ ሳናውቅ ወይ ርዕሱን ብቻ በማየት አስተያየት የምንሰጥ ሰዎች አለን። በዛ ላይ ደግሞ አብዛኛው ሰው ራሱ ያለበትን ነገር ነው በአስተያየት መስጫው ላይ አይታችሁ ከሆነ አንዳንድ ሰዎች እነሱ ያሉበትን ሁኔታ ብቻ ጽፈውላችሁ ይሄዳሉ። የእውነት ተናደው ከሆነ በሌላ ነገር ሊናደዱ ይችላሉ። ነገር ግን ከእናንተም ርዕስ ጋር የማይገናኝ፣ ከእናንተም ከንግግራችሁም ጋር የማይገናኝ በፍጹም ተቃራኒ የሆነ ነገር ጽፈውላችሁ ይወጣሉ። ስለዚህ በሰው መፍረድ የለብንም። እንግዲህ አምና የነበረው ሌላ ታሪክ ነበር፣ ዘንድሮ ደግሞ ሌላ ነው። ስለዚህ አምና የተናገርነው ሌላ ነው፣ ዘንድሮ ደግሞ ሌላ ልንናገር እንችላለን። የሚመጣው አመት ደግሞ አይታወቅም እዛ ድረስ የምንደርስ ከሆነ። ስለዚህ ብዙ ጊዜ ከሰው ያኔ ስለ ሰዎች መፍረድ ቀላል ቢሆንም ቢያንስ በአንደበታችን የተወሰኑ ነገሮችን ቆጥበን ማስቀመጥ አለብን ባይ ነኝ። እነሱም እንግዲህ በምን አይነት ሁኔታ እያሳለፉ እንደሆነ ተመልካች በዚህን ሁኔታ እንትን ካለ ቤተሰብ ደግሞ ምን አይነት ሁኔታ ላይ እንዳለ መገመት በጣም ቀላል ነው። ምናልባት የእነሱ ጥፋት ነው ልትሉ ትችላላችሁ፣ የተለያየ ምክንያት ልትሰጡ ትችላላችሁ። ነገር ግን ማንም ሰው እዛ ቦታ ላይ ሲሆን ነው በይበልጥ ጉዳዩን የሚረዳውና ፈጣሪ ደግሞ ሁሌም የተሻለ ነገር እንደሚያደርግ ተስፋ እናደርጋለን። በፈተናና በውጣ ውረዶች ውስጥ ማለፍ ደግሞ የዚች ምድር ዋነኛ ባህሪዋ ነው። ስለዚህ እንግዲህ ምናልባት ቤተሰብ በተለይ ጉዳዩ ወደ ቤተሰብ ከደረሰና ቤተሰብ ምላሽ ከሰጠ ወደዚህ ነው እኔ እውነትም ጉዳዩ ከበድ እንዳለ የተሰማኝ እንጂ በፊት already ማንኛውም ሰው prank እንደሚሰራው ምናምን ነበረ ያየሁትኝ። ዋናው ነገር እንግዲህ ማንኛውም ሰው ይጎዳል። በሆነ ጊዜ ባመኑት ሰው መከዳት አለ። ይሳካል ይሆናል ያሉት ነገር ሳይሳካ መቅረት አለ። ነገር ግን እኛ የምንሰራው ነገር የማይሳካው ፈጣሪ ደግሞ ያሰበልን የራሱ የሆነ መንገድ ስላለው ነው። ሁሌም ደግሞ እሱ የመረጠው ነገር መልካምና ጠቃሚ ነው እና በትዕግስት ሁለታቸውም በትዕግስት እንደዚህ እሷም ስራዋን እሱም ስራውን መስራት መቀጠላቸው ደስ ይላል። ተስፋ መቁረጥ በቀላል ነገር ጥሩ አይደለም።
እንደዚሁም ደግሞ ነገሮች ከባድ ሲሆኑና ያለ በቃ ወጣ ያሉ እንትኖች ጭንቀት በቃ ከአቅማችን በላይ በሚሆንበት ጊዜ ፍቅርና አብርሽ ዛሬ እንዳደረጉት ሁሉ ወጣ ብሎ ንጹህ አየር መቀበሉ የተለያዩ ሰዎች እርግጥ ከጭንቀት ከተለያዩ ነገሮች ለመውጣት ከፈጣሪ በታች ያግዘኛል ብለው የሚመርጡት መፍትሄ የተለያየ ነው። አንዳንድ ሰው ሲናደድ ሲበሳጭ ከቤት ወጣ ብሎ ሌላ ንጹህ አየር ተቀብሎ ሲመለስ ይሻለዋል። ሌላ ሰው ደግሞ የእምነት መጽሐፎችን በማንበብ ጸጥ ያለ ቦታ ላይ ሆኖ ብቻውን ነገሮችን ሰዓቶችን ማሳለፍ ከራሱ ጋር ሆኖ መወያየት ይፈልጋል። ሌላው አንዳንድ ሰዎች ደግሞ የሚገርማችሁ ነገር መተኛት መፍትሄ ይሆነናል። ከፈጣሪ በታች ተኝተን ስንነሳ መንፈሳችን ታድሶ እንደ አዲስ ነው። በቃ በተለይ ደግሞ በዛን በተኛንበት ወቅት እንቅልፍ ከወሰደን ከእንቅልፋችን ስንነቃ normal የሆነ ነው። ተናደን ከሆነ፣ ተበሳጭተን፣ የሆነ መጥፎ ስሜት ተሰምቶን ምናምን ከሆነ ተኝተን ስንነሳ ይሻለናል የሚሉ አንዳንድ ሰዎች አሉ። እኔ ሰውን ማዳመጥ ደስ ይለኛል፣ ጽሁፎችን ማንበብ ደስ ይለኛል እና ይሄ የእንቅልፉ ደግሞ ከምንም በላይ የገረመኝ ነው። የፈጣሪ ቃል ለፍጡሮች ቀልብ ያረጋጋል፣ መድኃኒት ነው። ሲጀመር የህይወት መስመር ነው። ከፈጣሪ ቃል ያው normal ነው፣ ትክክልም ነው። ግን የእንቅልፉ በጣም ነው የሚገርመኝ። ብዙ ጊዜ ደጋግሜ የጠየኳቸው ልጆች ነበሩና እንቅልፍ ስንተኛ ያሉኝ ገርሞኛል። እናማ እንግዲህ እነ አብርሽ ደግሞ የራሳቸውን መንገድ ወጣ ብለው ከቤታቸው ንጹህ አየር ተቀብለው ሆቴል እንደዚህ በዚህን ሁኔታ እየዋኙ ነበረ። ምግብ ግብዣ ነበረ። የተለያዩ ነገሮችን አድርገዋል። እንግዲህ already ስንጨነቅ የነበርንበትን ነገር ረስተናል ብለዋል። እንኳን ረሱ። በቆይታ ላይ ያጠፋሁት ከንግግሬም ላይ ጥፋት ካለ ከቪዲዮም ላይ ጥፋት ካለ ይቅርታ አድርጉልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።